የተከበራችሁ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? አጠር ምጥን እና ፈጣን መረጃን እዚህ ያገኛሉ። በቅዱስ እጃችሁ፣ በየዋህ ልባችሁ፣ በንጹሕ ሕሊናችሁ እና ፍቅር በሆነ ማንነታችሁ like፣ share በማድረግ መረጃውን ለሌሎች እንድታደርሱልኝ፣ ቻናሌን subscribe በማድረግ እንድታበረታቱኝ እያልኩኝ በቀጥታ የዕለቱ መረጃ እንደሚከተለው ይሆናል። መንግሥት ነዳጅ ይገዛል፣ ማዳበሪያ ይገዛል። ከዚህ ውጭ ሁሉ ነገር black market ወይም ጥቁር ገበያ ነበር ግብይቱ። አሁን ምን ተአምር ተፈጥሮ ነው ዋጋ የሚጨመረው? ጠቅላይ ሚኒስትር ዐቢይ አህመድ ዶክተር በማክሮ ኢኮኖሚ ማሻሻያ ፕሮግራም ፖሊሲ ላይ በሰጡት ማብራሪያ ምን አሉ? ሚኒስትሩ ውሳኔው እንደውም የዘገየ ነው፣ አዲስ ነገር አልወሰንም። ገንዘብ devaluate አላደረግንም ወይንም አላዳከምንም። ያደረግነው unification ነው። ሁለት ገበያዎች ነበሩ፣ አንዱ 100 አንዱ 50 ሲራራቁ አደጋው ስለበዛብን unified ይሁኑ ነው ያልነው። የተደረገው devaluation ሳይሆን unification ነው። ኢትዮጵያ ውስጥ ከነዳጅና ከማዳበሪያ ውጪ በ black market ወይንም ጥቁር ገበያ የማይሰራ ምን ነገር አለ? ልብስን ጨምሮ። ለመሆኑ ባንኮች፣ የግል ባንኮች በ black market ወይንም በጥቁር ገበያ ብር አይዘረዝሩም? ኮሚሽን አይቀበሉም? Nepotism የለም? በገበያው ነው የሚሰራው። እንደዛ ነው። ይሄን ያክል የማይገባን አታድርጉን። ሌላው ይቅር መንገድ ሲሰራ መንግስት ኮንትራት ሲሰጥ ኮንትራክተሮች በ black market ወይንም ጥቁር ገበያ ሂሳብ ነው ዋጋ የሚያስገቡት። ኢትዮጵያ ውስጥ ምንም ስራ የለም። በ normal በ50 ብሩ 1 ዶላር 50 ብር ሲመነዘር የሚሰራ ስራ የሚሰራው በጥቁር ገበያ ምንዛሬ ነው። መንግስት ነዳጅ ይገዛል፣ ማዳበሪያ ይገዛል። ከዚህ ውጭ ሁሉ ነገር black market ወይንም ጥቁር ገበያ ነው። አሁን ምን ተአምር ተፈጥሮ ነው ከ50 ወደ 70 ገባ ተብሎ ዋጋ የሚጨመረው? እሱን እነጋገራለን። ባንኮች ገበያውን እያያችሁት ወስኑ ስላልን 70፣ 50፣ 60 አድርጉ አንልም። አሁን የሄዳችሁበት ዋጋ መጠን unification አያረጋግጥም። እኛ ያልነው በ black market ወይንም ጥቁር ገበያ እና በዋናው ገበያ ያለው ልዩነት significant መሆን የለበትም። Insignificant እናድርገው እንጂ እናንተ 70 ስትገቡ እነሱ 130 ከገቡ ምን ለውጥ አለው? ይሄ ንግግር ይፈልጋል። እስካሁን የተሰራው በቂ አይደለም። Black market ወይንም ጥቁር ገበያውን የሚቀንስበትን መንገድ መከተል አለብን። ኢትዮጵያ ውስጥ ቡና የሚሸጥ ሰው ልክ ማታ ዜና ሰምቶ ጠዋት 10 ብር ቢጨምር ምንም ምክንያት የለውም። እንዲህ አይነቱን ጠንካራ በሆነ መንገድ በመዝጋት ማስተካከል ያስፈልጋል። ክልሎች CFSY ተከታተሉ ዋጋ የሚጨምሩትን። ይሄ ለውጥ በግሉ ዘርፍ ምንም ለውጥ አያመጣም ማለት አይደለም። ለውጡ ስለሚታወቅ በተሰላ መንገድ የሚደረግ ለውጥ ችግር የለውም፣ ግን መዝረፍና መቀማት አይፈቀድም። ዋጋ ጨማሪዎች ላይ ከፍተኛ ቁጥጥር ይደረጋል፣ ጥብቅ እርምጃም ይወሰዳል። ያደረግነው ድርድር የተሳካ ነው። ከ IMF እና ወበ ጋር ከመሳሰሉት ይህን ውሳኔ ስንወስን ትውልድ አስበን ነው። ይህ የሪፎርም ውሳኔ እንደ ኮሶ መድኃኒት ነው። በጣም ይመራል፣ ግን ፍቱን መድኃኒት ነው። ይህን ጨክነን ካላደረግን፣ ከበሽታን ካልተፈወስን ቀጣይ የምናስበውን እድገት ማረጋገጥ አንችልም። በመቶዎች የሚቆጠሩ ኤክስፐርቶችን አነጋግረናል። ዝም ብለን ዘለን አልገባንም። ብዙ የዓለም ሙያተኞች ጋር ተወያይተናል። ሪፎርሙ በጣም ብዙ ጥቅም ስላለው ወሰድን እንጂ ችግር አለበት። በዚህ ሪፎርም የሚጎዱ ሰዎች አሉ። እነሱም የመንግሥት ሠራተኞች ለደመወዝ ማሻሻያ ከ90 ቢሊዮን ብር በላይ ጠይቆናል። ታች ላለው 1500 ብር ለሚበላው ሠራተኛ 300 እጥፍ ደመወዝ ጨምረናል። ላይ ያለውን ከ25 ሺህ በላይ ለጊዜው ታገሱን ብለናል። አርሶ አደሮች ምርቱን normal ዋጋ ሽጥ ንረት እንዳታመጣ እየተባለ ማዳበሪያ በውጭ ዶላር ምክንያት ስለሚጫንበት ማዳበሪያ ድጎማ እንቀጥላለን ብለናል። በቢሊዮን እናወጣለን። የነዳጅ ተጠቃሚ ሁሉም ትራንስፖርት ሸቀጣሸቀጥ ላይ ጉዳት ስለሚያመጣ ለነዳጅ ድጎማ ብቻ 100 ቢሊዮን ብር እናወጣለን። ኮንትሮባንዲስቶች በእጅጉ ይጎዳሉ። ወርቅ፣ ቅባት፣ እህል ማጭበርበር ይቸገራሉ። ከጎረቤት ሀገር ጋር ማሻጠር ይቸገራሉ። Market ኡ እዛም እዝም እኩል ከሆነ ሰው በባህሪው ሕጋዊ መንገድ ይከተላል። ድሃ እንዳይጎዳ እንሰራለን። ይህ ሪፎርም የመሳካት ውጤቱ ሆነ ያለመሳካት ውጤቱ በእኛ እጅ ላይ ነው። ወሳኞቹ እኛው ነን። ባለፉት 2፣ 3 እና 4 ዓመታት የኢትዮጵያ ገበያ black market ሆኖ ስላበቃ ምንም አዲስ ነገር አያስፈልግም። ጥቂት ቦታዎች አሉ፣ እነሱን እንደጉማለን። ይሄ ዓመት ይሄ ሪፎርም ከባድ ጊዜ ነው። መዘጋጀት ያስፈልጋል። ብዙ ጣጣ ይኖረዋል። ይሄን ዓመት ያንገጫግጨናል። ይሄን ዓመት በአንድነት ከሰራን ከቀጣይ ዓመት ጀምሮ ለ10 ተከታታይ ዓመት የኢትዮጵያ ኢኮኖሚ ያድጋል። የዕለቱ መረጃ ይህንን ይመስላል። መረጃውን ከወደዳችሁት ቻናሌ like፣ share፣ subscribe እንዲሁም ማንኛውንም ያላችሁን አስተያየት እና ጥያቄ በ comment section ላይ በማስቀመጥ እንድታበረታቱኝ፣ በሌላ ወሳኝ መረጃ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። መረጃውን ያዘጋጀሁላችሁ እኔ መኳንንት ነኝ።